ወጣቶች ናችሁና የፍቅር ነገር ይገባችኋል ተብሎ የፍቅር ታሪክ ነው ማቀርብላችሁ። እቺ ዓለም ያለ ተስፋ ምንም ናት። ጠዋት የምትነሱት የሆነችን ነገር ለማሳካት፣ የሆነች ቦታ ለመድረስ፣ የሆነ ሰውም ለማየት ይሆናል። ያን ተነሳሽነት ያጣችሁ ጊዜ መኖር ረብ አይኖረውም። ህይወት ድፍት ትልባችኋለች። የመኖር ትርጉማችሁ ይዛባል። አስማ የትዳር ጉዳይን በረሳች ጊዜ የመጣላት እድሏ ነበር። አምር የሚያከብሯቸው ሰዎች ላለማስቀየም ቢገናኙም ጀሊሉ መጣመራቸውን ሽቷልና ፍቅርን በልቦናቸው እስከተተ። ተዋደዱ። ፍቅር ቢጤ ጀማመራቸው። ቤተሰባቸውም ይሁን አለና ተዳሩ፣ ተኳሉ። አላህዬም የተፋቀሩትን ነፍሶች በኒካ መጣመር ይሁን አለ። ህይወት ተጀመረች። አስማ ካደገችበት ቶሮንቶ ወደ አምር ሀገር ግብጽ ሄዳ መኖር ጀመረች። ፍቅር የተንቆጠቆጠባት ጎጆ በሩቅያ መምጣት ድጋሚ አበራ። ሩቅያን ለመቀበል ወደ ትውልድ ሀገሯ ሄዱ። እሷን ይዘው ሲመለሱ ግን ግብጽ ታምሳለች። ለመጀመሪያ ጊዜ በምርጫ የመረጡትን መሪ በግፍ ወህኒ ተወርውሮ የፍትህ ያለ የሚሉ ሰዎች የግብጽ ጎዳናዎችን ያንቀጠቅጣሉ። አምር የተሰራውን ኢፍትሐዊነት እያየ ዝም ማለት አልተቻለውምና ለተቃውሞ ተሰለፈ፣ ድምፁን አሰማ። በሌላ በኩል አስማ ናፍቃ እየጠበቀችው ነው። ሁሉም በሰላም መጠናቀቁንና እየመጣ እንደሆነ ሲነግራት ለሩቅያ ዳይፐር ይዞ እንዲመጣ ነግራው ውዴቷን ገልጻለት ስልኩ ተዘጋ። ይህች የስልክ ጥሪ የመጨረሻቸው እንደምትሆን ቢያውቁ ምን ይሉ ይሆን? ከዛ በኋላ ከአምር ስልክ ወደ አስማ የተደወለው ጥሪ የእሱን መስዋዕትነት የሚያበስር ነበረ። የአስር ሰላት ሰግዶ ወደ ቤቱ እንደሚሄድ ያስብ የነበረው ፋርማሲስቱ አምር ወደ ጌታው ተሞሽሮ ነጎደ። ህይወት እንደዚህ ናት። እያንዳንዳችንን surprise የምታደርግበት የራሷ መንገድ አላት። ፍቅር ይዟችሁ ያውቃል? ዘይፍ አዎ እያለ ነው። በልብ ብቻ ይፈቀራል ብዬ አላስብም። ስታፈቅሩ ሰውነታችሁ ላይ ያለው እያንዳንዱ ሴል ይሳተፋል። አይናችሁ ሁሉ ፍቅራችሁን ማየት ይሻል። እጃችሁ ሰርግ ውዳችሁ መዳሰስ ይመኛል። መታቀፍን ትፈልጋላችሁ፣ መሳምም ይናፍቃችኋል። እንግዲህ ከዚህ ያው ምን ያህል ጊዜ ፍቅር እንደያዘኝ መረዳት ትችላላችሁ። ያፈቀራችሁትን አታችሁ ታውቃላችሁ? ማጣት ልብ ውስጥ ትልቅ ሽንቁር ይተዋል። አስማ ሀዘኑ በዝቶ ሊያሳብደኝ ሲል ጌቴ ባሪዎቹን ከሚችሉት በላይ እንደማይፈትናቸው ሳስታውስ እረፍት አገኛለሁ ትላለች። ልቤ ጉድል ሲልብኝ የአላህዬን ቃል ሳነብ ሙልት ይልልኛል ትላለች። ሰው ሀዘኑን የሚያወጣበት የተለያየ መንገድ አለው። አስማ የመረጠችው መጻፍን ነበረ። ውዴዋ ናፈቅከኝ ብላ መጻፍ፣ ልጄ አባትሽን ስወደው እኮ ብላ መጻፍ፣ ጌታዬ ባሌን እወደዋለሁ አንተም ውደደው ብላ መጻፍ። ጌታዋን ማስታወስ ልቧን አርግቶላታል። የአምርን ማረፊያ ማስታወስ ነፍሷን ስክን አድርጎላታል። የአላህ ምርጫ መውደዷ ሰላም እንድትሆን አድርጓታል። ችግር ሲገጥመን ዱንያ ድፍት ትልብናለች። ከዛ በኋላ አንዲትም ቀን መኖር የምንችል አይመስለንም። እንርዳለን፣ እንፈራለን። መፍትሄው ግን ሰላም ወደምናገኝበት መኮብለል ነው። አድርግልን ብንለው እምቢ ወደማይለን መዘንበል፣ ብናለቅስ ወደማይታዘበን አቤት ማለት፣ መከራችን ሳይታወቀን ወደሚያቀለው መዋደቅ፣ ሰርክ ስንጠይቀው ይበልጥ ፍቅሩ ወደሚጨምረው ማንባት፣ ያ ረብ ማለት፣ ጌታዬዋ ሙላልኝ ማለት፣ አልቻልኩም አላህዬ ማለት። አስማ ትናገራለች። አምር ወደ ህይወት ቢመለስና ክስተቶችን የመቀየር አቅም ቢኖረኝ አንዲትም ነገር አልቀይርም። የምትወደውን ባሏ ከሚወደው ፈጣሪ ጋር መሆኑን መምረጥ፣ ከመስዋዕቶች እንዲያደርገው ነገ እርሷም አብረው እንድትሆን ዱዓ ማድረግ እንድትሽር አድርጓታል። አስማ ሀዘን ሲሰማት እንደ ሁልጊዜው አቅፎ የሚያጽናት አምር እንደሌለና ቢያንስ ለልጃቸው ሩቅያ መኖር እንዳለባት ስትረዳ ሀዘኑን ወደ ጀሊሉ አቤት ብላ ተሻረች። እናም ብዙ የሚጠብቀን ነገር አለ። ዛሬ አይነጋም ያለው ቀን አልፎ ነገ እንስቅበታለን። ያ ቀን ሲያልፍ አዲስ ሰዎች በመሆናችን ሁሌም ያስደሳናል። ጌታችሁን የሚያስታውሳችሁ ሀዘን አትፍሩ። ትከሻችሁ የጠነከሩ አዲስ ብርቱ ሰዎች አድርጎ ያወጣችኋል። በእርግጥ ጌታችሁ ጌታዬ አላህ ወይ አይተዋችሁም። አስማ አምርን ስትሰናበት እንገናኛለን ብላ በጆሮ እንዳሾካሾከችለት በአላህ ፍቃድ ካጣችሁት በላይ በሆነ ቦታና በተሻለ ሁኔታ ያጣችሁን ሁሉ ታገኛላችሁ። አመሰግናለሁ።